በሳን ፍራንሲስኮ ዓለም አቀፍ አውሮፕላን ማረፊያ ውስጥ ለማስቲካ $2000 ወይም በአሁኑ የሀገራችን ምንዛሪ ወደ 300 ሺህ ብር ገደማ ከፍላ ታውቃለች። ከ3000 በሚበልጡ ጫማዎቿ፣ በውድ ጌጣጌጦቿ፣ በወርቆቿና በአልማዞቿ እንዲሁም ዘግናኝ ዋጋ ባላቸው የውበት ቁሳቁሶቿ ዓለም ያነሳታል። ገንዘብ ስትበትን ለነገ አታውቅም። ለ508 ቀሚሶቿ ግዢ እንግሊዝ፣ ለ888 የእጅ ቦርሳዎቿ አሜሪካ፣ ለሽቶ ደግሞ ፈረንሳይ ያለ ሐሳብ ጎራ ብላ ያማራትን ገዝታ የምትለብሰው ይቺ ሴት የቤት አስቤዛ ለመሸመት ደግሞ ምርጫዋ የጣሊያኗ ዋና ከተማ ሮም ናት። በአንድ ወቅት ከሮም የቤት አስቤዛ ሸማምታ ወደ ሀገሯ ስትመለስ ጉዞ ከጀመረች ከ8 ሰዓታት በረራ በኋላ አንድ ነገር ትዝ ይላታል። ለቤት አስቤዛ ከምትሸማምተው ውስጥ cheese መርሳቷን አስታወሰች። ከዛም ለፓይለቱ ቀጭን ትዕዛዝ አስተላለፈች። Cheese ሳልገዛ ረስቻለሁና ወደ ሮም ተመለስ ብላ አዘዘችው። ፓይለቱም እንደታዘዘው አቅጣጫውን ቀይሮ ወደ ተነሳበት ሮም ከ8 ሰዓት በረራ በኋላ ደርሶ የተረሳው cheese ም ተገዝቶ ድጋሚ ወደ ሀገሯ በራለች። የምናወራው ለፍታ ጥራና ግራ ባገኘችው ገንዘብ ደልቀቅ ብላ ስለምትኖር ሴት አይደለችም። ይልቁንም ከግማሽ በላይ ሕዝቧ ድሃ የሆነባት የአንዲት ሀገር መሪ ሚስት ወይም ቀዳማዊ እመቤት ስለሆነች ሴት ነው።
When I became First Lady, it became demanding for me. I have to dress up and make myself more beautiful because the poor always looks for
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ቦታ እናስተዋውቃችሁ። አሚባራ ፕሮፐርቲስ ሸራተን አቅራቢያ ወዳጅነት ፓርክ ፊት ለፊት እጅግ ዘመናዊ ቤቶችን እየገነባ ይገኛል። በ35,000 ካሬ ሜትር ይዞታ ላይ የተመሰረተው compound ግንባታ ከ80% በላይ ደርሷል። እያንዳንዱ መኖሪያ የተናጠል ካርታ ባለቤት ነው። እርሶ ቤት ለመግዛት ሲወስኑ አሚባራን የሚመርጡባቸው አያሌ ምክንያቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤቶቻችን ከ50% በላይ ብድር ተመቻችቶላቸዋል። አዲሱን ዓመት ታሳቢ በማድረግ ከ1 እስከ 7.4 ሚሊዮን ብር ልዩ ቅናሽ ተዘጋጅቷል። ቤቶቹ በልዩ ጥበብ የተገነቡ ናቸው። ምን ይጠብቃሉ? አሁኑኑ በ0933 75 44 44 ይደውሉ። አሚባራ ፕሮፐርቲስ።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው መሰናዷችን በቅንጡ ሕይወት ዓለምን ያስደመመችው፣ በአወዛጋቢ የፖለቲካ ተሳትፎዋ የማትረሳ፣ ከድህነት ተነስታ የአንዲት ሀገር ቀዳማዊ እመቤት እስከ መሆን የደረሰች፣ በአስገራሚ የገንዘብ ብክነቷ አጃይብ ስለምታሰኘው የፊሊፒንስ የቀድሞ ቀዳማዊ እመቤት እናወጋችኋለን። በዓለም ታሪክ ውስጥ እጅግ አወዛጋቢ ከሆኑ ሴቶች መሃል አንዷ ናት። የፊሊፒንስ የቀድሞ ቀዳማዊ እመቤት ኢሜልዳ ሮሙዋልዴዝ ማርኮስ። ኢሜልዳ ሐምሌ 2 ቀን 1929 በማኒላ ተወለደች። ኢሜልዳ በፖለቲካ የነቃ ተሳትፎ ከሚያደርግ ቤተሰብ የተገኘች ሲሆን በወቅቱም ቤተሰቧ ደህና ገቢ ነበረው። ይሁን እንጂ በ1932 አካባቢ የቤተሰቧ የገንዘብ ሁኔታ ማሽቆልቆል ጀመረም። እናቷ በ1938 ከ5 ዓመት በኋላ በሳምባ ምች ሕይወቷ ያለፈ ሲሆን ኢሜልዳ ያኔ 8 ዓመቷ ነበር። የልጅነት ጊዜዋን በተመለከተ ብዙ አወዛጋቢ ወሬዎች ቢኖሩም እሷ ግን በድህነት እንዳደገች ትናገር ነበር። ትምህርቷን በቅዱስ ጳውሎስ ኮሌጅ የተከታተለች ሲሆን በ1951 ለተማሪዎች ምክር ቤት ፕሬዝዳንትነትም ተወዳድራ ነበር። በ1952 ደግሞ በሙዚቃ ትምህርት ተመርቃለች። በ1950ዎቹ መጨረሻ ላይ በኢሜልዳ ሕይወት ትልቅ ክስተት ተከሰተ። በማኒላ በተደረገ ድግስ ላይ በፊሊፒንስ የፖለቲካ ኮከብ ከነበረው ከፈርናንዶ ማርኮስ ጋር ተገናኘች። ፈርዲናንድ በወቅቱ የፊሊፒንስ ተወካዮች ምክር ቤት አባል የነበረ ሲሆን በጠንካራ ስብዕናውና በፖለቲካ ምኞቱ ይታወቅ ነበር። ኢሜልዳና ፈርዲናንድ የተገናኙት ሚያዝያ 6 ቀን 1954 ሲሆን የፍቅር ጓደኝነታቸው 11 ቀናት ብቻ ፈጅቶ በዚያ ወር ሚያዝያ 16 ቀን ተጋብተዋል። ይህ ጋብቻ የፍቅር ሳይሆን የፖለቲካ ስምምነት እንደነበረ ብዙዎች ይናገራሉ። ፈርዲናንድ ከዚህ በፊት ከካርመን ኦርቴጋ ጋር ሶስት ልጆች የነበሩት ሲሆን ኢሜልዳን ማግባቱ የፖለቲካ ስልጣኑን ለማጠናከር እንደረዳውም ይታመናል። በ1965 ፈርዲናንድ ማርኮስ ወጣትና charismatic ፖለቲከኛ ሆኖ ከሚስቱ ኢሜልዳ ጋር በመሆን በፊሊፒንስ ስልጣን ላይ ወጣም። እነዚህ ሁለት ጥንዶች ለ2 አስርት ዓመታት ያህል የፊሊፒንስ ፖለቲካን ተቆጣጥረው የፖለቲካ ስርወ መንግሥት መስርተዋል። ነገር ግን የእነሱ ዘመን ከስኬቶች ይልቅ በቅንጦት ወጪዎች፣ በሙስናና በሰብአዊ መብት ጥሰቶች የታጨቀ ነበር። ፈርዲናንድ ማርኮስ በመጀመሪያ ታዋቂነትን በተለይ በትውልድ አውራጃው በኢሎኮስ ኖርቴ አግኝቶ ነበር። ትላልቅ የመሠረተ ልማት ፕሮጀክቶችንም ተግባራዊ አድርጓል፣ እንደ ኤሌክትሪክና የመጠጥ ውሃ አቅርቦትንም ጭምር። ይህ ደግሞ ብዙዎች የእሱ ደጋፊ እንዲሆኑ አድርጎ ነበር። ይሁን እንጂ በ1972 የአስቸኳይ ጊዜ አዋጅ በማወጅ ጋዜጦችን ዘግቶ የፖለቲካ ተቃዋሚዎችን በማሰር ፓርላማውን የጎማ ማዕተብ በመቀየር ጨካኝ መሪ ሆነ። ይህ የአስቸኳይ ጊዜ አዋጅም ብዙ የፊሊፒንስ ሰዎችን በድህነት፣ በበሽታና በግፍ እየማቀቁ እንዲኖሩ አድርጓል። ኢሜልዳ ማርኮስ በአንጻሩ በቅንጦት የአኗኗር ዘይቤዋ የብረት ቢራቢሮ ተብላ ትጠራ ነበር።
Imelda Marcos, the former First Lady of the Philippines, who is known as the Steel Butterfly or the Iron Butterfly, is a name that evokes images of opulence, power, and controversy.
ወጪያቸው በመቶ ሚሊዮኖች የሚቆጠሩ ጌጣጌጦች፣ የጥበብ ሥራዎች፣ የሪል ስቴት ንብረቶችና ከ3000 በላይ ጫማዎችን ሰብስባለች። አንዳንድ ዘገባዎች እንደሚያመለክቱት እሷ ለአንድ ጊዜ በሳን ፍራንሲስኮ ባደረገችው ቆይታ ለማስቲካ ብቻ 2000 ዶላር ከፍላ ገዝታለች። ወደ ሀገሯ የምትኖርበት አይሮፕላን ከሮም ተነስቶ 8 ሰዓት ከበረረ በኋላም ሃይብ በመርሳቷ plane ኑ ወዲያውኑ ወደ ኋላ እንዲመለስ አድርጋ ሃይቡን ብቻ ሸምታ ተመልሳለች። በ1983 የፖለቲካ ተቃዋሚው ሴናተር ቤኒኞ አኪኖ በማኒላ አይሮፕላን ማረፊያ ተገድሏል። በዚህ ግድያ የማርኮስ መንግሥት ተጠያቂ ሆኖ የሕዝብ ኃይል አብዮትን አቀጣጠለ። ማርኮስ የፊሊፒንስ ሕዝብን በሁለት ከፍሎ አንዳንዶች እንደ ጀግና ሲያዩት፣ ሌሎች ደግሞ እንደ ሙስናና ግፍ ፈጻሚ ይቆጥሩታል። በተለይ በ1986 ግን የፊሊፒንስ ሕዝብ ለነፃነትና ለዲሞክራሲ ያለውን ቁርጠኝነት አሳይቷል። ይሁን እንጂ የማርኮስ ቤተሰብ ተጽዕኖ እስከ ዛሬም በፊሊፒንስ ፖለቲካ ውስጥ በጉልህ ይታያል። ኢሜልዳም የባለቤቷን የፖለቲካ ስልጣን በማጠናከር ረገድ ትልቅ ሚናን ተጫውታለች። በ1972 ፈርዲናንድ ማርኮስ ማርሻል ሕግ ሲያውጅ ኢሜልዳ ይህንን እርምጃ በፈገግታ እንደተቀበለችው ተናግራ ነበር። ማርሻል ሕጉ የፖለቲካ ተቃዋሚዎችን እስር፣ የተቃውሞ ድምፆችን በማፈን ወታደራዊ በደሎችን አስከትሏል። ኢሜልዳ ግን እነዚህ ግፎችን ችላ በማለት በቅንጦት ሕይወቷና በትላልቅ ፕሮጀክቶቿ ላይ ትኩረት አድርጋ ነበር።
ውድ የመሿለኪያ ቤተሰቦች፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በ1986 የካቲት 7 ቀን በተካሄደው ምርጫ ፈርዲናንድ ማርኮስ አሸነፍኩ ቢልም የምርጫ ማጭበርበር ውንጀላዎች የሕዝቡን ቁጣ ዳግም ቀሰቀሱ። ይህ ደግሞ የሕዝብ ኃይል አብዮት በመባል በሚታወቀው ሰፊ ተቃውሞ ተጠናቀቀ። በዛው ዓመት በ1986 የፈርዲናንድ ማርኮስ አገዛዝ ለ21 ዓመት አገሪቷን በብረት እጅ ይዞ እየመራ በሕዝብ ኃይል አብዮት ተገልብጧል። ይህ አብዮት በታሪክ መዛግብት ውስጥ የሰፈረ ሲሆን የፊሊፒንስ ሕዝብ የነፃነት ጩኸትና የመብት ትግል ምልክትም ሆኗል። በዚሁ አብዮት ምክንያትም የማርኮስ ቤተሰብ ከሥልጣን ተወግዶ ወደ አሜሪካዋ ሃዋይ በግዞት ተሰዷል። ኢሜልዳ ከሀገር ስትወጣ 3000 ጥንድ ጫማዎች፣ በሚሊዮኖች የሚቆጠሩ ረብጣ ዶላሮች የወጣባቸው ውድ ጌጣጌጦችና ሌሎች ንብረቶችም ይዛ እንደወጣች ተዘግቧል። ይህ ደግሞ በፊሊፒንስ ሕዝብና በማርኮስ ቤተሰብ መካከል ያለውን የኑሮ ልዩነት በግልጽ ያሳየ ነው። በወቅቱ የአሜሪካ መንግሥት በቪየትናም ጦርነት ወቅት ማርኮስን በጸረ ኮሚኒዝም አቋሙ ምክንያት ደግፎት የነበረ ቢሆንም በመጨረሻ ከስልጣን እንዲወርድ ግፊት አደረገበት። በ1986 ፈርዲናንድና ኢሜልዳ ከቤተሰቦቻቸውና ተከታዮቻቸው ጋር ከማኒላ ተነስተው በመብረር በሁዋይ በሚገኘው ሂካም Air Force Base በግዞት ተጠለሉ። ከእነሱ ጋር በሚሊዮኖች የሚቆጠር ገንዘብ፣ በርካታ ወርቆችና ጌጣጌጦች በፓምፐርስ ሳጥኖች ውስጥ ተጭነው ወደ ህዋይ አብሯቸው መጥቷል። በህዋይ የተጠለሉት ቤተሰቡ ለብዙ ዓመታት በፖለቲካዊ እርግጠኛ አለመሆን ውስጥ ኖረዋል። ኢሜልዳ ራሷን እንደ ተጎጂ በመግለጽ ከቅንጦት ኑሮዋ ወደ ተለመደ ሕይወት መሸጋገሯን በድራማዊ መልኩ ደጋግማ ትናገር ነበር። በ1989 ፈርዲናንድ ማርኮስ በ72 ዓመቱ እዛው በግዞት ላይ ሳለ በህዋይ ሞተ። የወቅቱ የፊሊፒንስ መሪ ኩራዛን ኢኮኖ ደግሞ የማርኮስ አስክሬን ወደ ፊሊፒንስ እንዳይመለስ ከለከለች። ይህም በአገሪቱ ውስጥ ሊፈጠር የሚችለውን ቀውስ ለመከላከል እንደሆነ ተናግራ ነበር። ከፈርዲናንድ ሞት በኋላ ቤተሰቡ ወደ ሀገራቸው ተመልሰው ተወዳጅነታቸውን መልሰው አተረፉ። በ2022 የማርኮስ ልጅ ፈርዲናንድ ቦንግቦንግ ማርኮስ ለፕሬዝዳንትነት ተወዳደረ። በወቅቱም ከተደበቀው የማርቆስ ሀብት የተወሰነውን ለምርጫ ዘመቻ ተጠቅሟል። ይህ ሁሉ ታሪክ የፊሊፒንስ ሕዝብ የፍትህ ትግል እንደ ፊኒክስ ከአመድነት መነሳቱን የሚያሳይ ነው። እነ ማርኮስ ከአብዮቱ በኋላ የፈጸሟቸው የሰብአዊ መብት ጥሰቶች ይፋ ተደርገዋል። በአሜሪካ የሕግ ባለሙያው ሮበርት ስዊፍት መሪነት በ1992 በህዋይ ችሎት ክስ ቀረበበት። ይህ ክስ በ1789 በተደነገገው የ Alien Tort Statute መሠረት ሲሆን፣ ሕጉ የውጭ አገር ዜጎች በአሜሪካ ፍርድ ቤቶች ለዓለም አቀፍ ሕግ ጥሰቶች ክስ እንዲመሰርቱ የሚያስችል ነው። በወቅቱም ወደ 10,000 የሚጠጉ ፊሊፒናውያን በዚህ ክስ ላይ ተሳትፈዋል። በ1994 የህዋይ ዳኞች ማርኮስን ጥፋተኛ ብለው በመወሰናቸው ወደ 2 ቢሊዮን ዶላር ካሳ እንዲከፍል ፈረዱበት። ይህ በታሪክ ውስጥ ትልቁ በግለሰብ ላይ የተወሰነ ፍርድ ነበር። ሆኖም ይህን ገንዘብ መሰብሰቡ ቀላል አልነበረም። የፊሊፒንስ ፍርድ ቤቶች ለአሜሪካው ፍርድ እውቅና አልሰጡም። ስለዚህ ስዊፍት በአሜሪካ ያለውን የማርኮስ ንብረቶችን መከታተል ጀመረ። ከፈረንጆቹ ሚሊኒየም ከ2000 እስከ 2010 ባሉት 10 ዓመታትም አንድ የቴክሳስ ባለሀብት አላን ሚከር የሚባል በማርኮስ ቤተሰብነት የተያዙ የዘይት መሬቶችን አገኘ። ይህ መሬት በ10 ሚሊዮን ዶላር ተሽጦ ለክሱ ተሳታፊዎች መከፋፈል ጀምሯል። በዚህም መሠረት ለተጎጂ ቤተሰቦች ገንዘቡ ለትምህርት፣ ለመድኃኒትና ለመሠረታዊ ፍላጎቶች እንደ ምግብና የመቃብር ድንጋይ መግዣ እንዲውል ተደርጓል። የማርኮስ ታሪክ የቅንጦትና የጭቆና ድብልቅ ነው። ኢሜልዳ በ3000 ጥንድ ጫማዎችና በአፈር አይንካኝ የኑሮ ዘይቤዋ የማርኮስ ዘመን ምልክት ሆናለች። በሌላ በኩል የሕዝብ ኃይል አብዮት የፊሊፒንስ ሕዝብ የነፃነትና የፍትህ ጥማትን አሳይቷል። የፈርዲናንድ ማርኮስ ቤተሰብ ተጽዕኖ እስከ ዛሬ የቀጠለ ሲሆን ኢሜልዳ ከግዞት ከተመለሰች በኋላ ወደ ፖለቲካ ተመልሳ ነበር። በ1992 ለፊሊፒንስ ፕሬዝዳንትነት ተወዳድራ ከአምስት እጩዎች መካከል አምስተኛ ወጥታለች። በ1995 ደግሞ የላቲ ክልል ኮንግረስ ሴት ሆና ተመርጣለች። የሕይወት ታሪኳ በሙስናና በውንጀላዎች የተሞላ ቢሆንም ብዙ ጊዜ ከክስ ነፃ ትወጣ ነበር። ልጆቿም በፖለቲካ ውስጥ ንቁ ተሳትፎ አድርገዋል።
ኢሜልዳ ማርኮስ በፊሊፒንስ ታሪክ ውስጥ አወዛጋቢ ሰው ሆና ቀጥላለች። አንዳንዶች እንደ የውበትና የሥልጣን ምልክት ሲያዩዋት፣ ሌሎች ደግሞ የሙስናና የብክነት ተምሳሌት አድርገው ይቆጥሯታል። ሕይወቷ በከፍታና ዝቅታ የተሞላ፣ በቅንጦትና በውዝግብ የተጠላለፈ ስለሆነ ከፊሊፒናውያን አልፋ መላው ዓለምን ማስደነቋን ቀጥላለች። ውድ የቻናላችን ቤተሰቦች፣ የዛሬው ታሪካችን ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትዘንጉ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።